ይህ የምፅዓቱ አዋጅ ነጋሪ አገልግሎት ወቅታዊና ዕለታዊ ወጎችን በማቅረብ ትንታኔ የምንሰጥበት፣ የተለያዩ እንግዶችንም በመጋበዝ የምናቀርብበት መድረክ ነው። አዘጋጅ ይልቃል አስራት።
ሰላም ጤና ይስጥልኝ ውድ የምፅዓቱ አዋጅ ነጋሪ አድማጮቻችን እንዴት አመሻችሁ? ከመሸ እንግዲህ ከፓስተር አለማየሁ ነሞ ጋር ወቅታዊ በሆኑ ጉዳዮች ላይ እንድንገባ ያደረጉ መረጃዎች ስለተከሰቱ በዛ ዙሪያ ደግሞ እንደ እግዚአብሔር ቃል በመፈተሽ ለእናንተ ለአድማጮቻችን እንግዲህ ለማስተላለፍ መስመር ላይ ከፓስተር አለማየሁ ነሞ ጋር ተገናኝተናል። ከተጣበበ ጊዜ አሁንም ከአገልግሎት መልስ ነውና በሐዋሳ ከተማ ነው ያለው። በድካምም ቢሆን ይሄ ነገር አይቀር በሚል መረጃዎችን አሰባስቦ ወደኛ መጥቷል። መልካም ጊዜ እንዲሆንላችሁ እንመኛለን። እንዴት አመሸ ፓስተር?
እግዚአብሔር ይመስገን። እንደምን አመሸህ?
እግዚአብሔር ይመስገን። ያው እንግዲህ ተከታታይ ኮንፈረንሶች ላይ እያገለገልክ ነው በሐዋሳ። መልካም ጊዜ እንደነበረ ሰምቻለሁ። እንዴት ነው? ጥሩ ጊዜ ነበር?
በጣም ቆንጆ ጊዜ ነው። እግዚአብሔር ይመስገን።
እግዚአብሔር ይመስገን። አይ መልካም መልካም። ያው እንግዲህ በድካምም ቢሆን መረጃዎችን ማስተላለፍ ግድ ስለሆነብን እስኪ ከዛ እንነሳና የምትልንን እንሰማለን።
እንግዲህ ምንድነው አሁንም በመካከለኛው ምስራቅ ትልቅ ፍጥጫ እየጠነከረ ነው ያለው። በተለይ በእስራኤል እና በሐማስ በኩል ከባድ ፍጥጫ አለ። በትናንትናው ዕለት እንግዲህ ሐማስ 6 ታጋቾችን ፈቶ ነበረ። እነዚህ 6 ታጋቾችን ሲፈታ ደግሞ እስራኤል በምትኩ ወደ 600 ታጋቾች መፍታት ነበረባት እና ይህንን ዜና እስከዘገብንበት እስካሁን ድረስ ግን ምንም አይነት ታጋቾችን አልፈታችም፣ መፍታትም አልፈለገችም። ለምንድን ነው ያልፈታችሁ ተብሎ ጋዜጣዊ መግለጫ ጋዜጠኞች ጠይቀዋቸው ነበረ። የሰጡት ምላሽ ምንድን ነው? የእኛን ታጋቾች በሚፈቱበት ሰዓት የፖለቲካ ይዘት ያለው ጽሁፍ ቲሸርት አስለብሰውና ወረቀት አስይዘዋቸው መቼም መቼም ቢሆን አንረሳም የሚል አይነት ድምታ ያለው በአረብኛ የተጻፈ ጽሁፍ አስለብሰውና አስይዘው ስለለቀቋቸው ይህንን በማስመልከት ነው የማንፈታ ያልፈታ ነው ብለዋል። እንግዲህ ሐማስ ደግሞ ወዲያው መግለጫ ሰጥቷል ባለመፈታታቸው። እስራኤል የተኩስ አቁም ስምምነቱን እየጣሰች ስለሆነ ከዚህ በኋላ ለሚፈጠረው ነገር ኃላፊነቱን ራሷ እስራኤል ትወስዳለች የሚል ነው። እንግዲህ ይህ ፍጥጫ ወዴት ያመራል የሚለው ነገር ምንም የታለመ ነው። እስራኤል ታጋቾቿንና ወደ 8 የሆኑ አስከሬኖች አሉ የቀሩ፣ እነዛን እና የተወሰኑ ታጋቾች አሉ። እነሱ እስኪለቀቁላት እንጂ ሙሉ ዝግጅቷን ተዘጋጅታ ጨርሳለች ከጋዛ ለማስወጣት። እና እንግዲህ ከባድ ፍልሚያ ወይም ከባድ ጦርነት እንደሚኖር ይታወቃል። አንዱ ይሄ ነው ዛሬ ዓለም ላይ መነጋገሪያ የነበረው። ሌላው በጣም የዓለም ብዙ ሚዲያዎችን የሳበውና የዓለምን ሚዲያ የያዘውና ደግሞ ማስፈሪ የሆነው ወደ ቻይና አዲስ አይነት የኮሮና አይነት ዝርያ ያለው ቫይረስ ተከስቷል። ይህ ቫይረስ በወፎች ላይ ታይቷል። በተለይም በሌሊት ወፎች ላይ በመታየቱ ምክንያት ዓለምን አስግቷል። እጅግ አደገኛና ከዛም በላይ የገዳይ እንደሆነ ተናግረዋል። ይህንን እንግዲህ የዓለም ጤና ድርጅት እስካሁን ምንም አይነት መግለጫ አልሰጠም። ነገር ግን ከቻይና በወጣው ዜና መሰረት ብዙዎች ይህንን ዜና እየተቀባበሉት ነው። እንግዲህ ዓለማችን በምን አይነት ሁኔታ ውስጥ እንዳለች ይህ ደግሞ የሚያሳየን ነው።
በቻይና ብቻ እኮ አይደለም እኮ የሚገርምህ፣ እኛም አንድ የዜና ሽፋን በዚህ ጉዳይ ላይ ሰጥተን ነበርና በአሜሪካን ሀገር ራሱ አሁን በቅርቡ ይመስለኛል ከአንድ ሳምንት በፊት ይመስለኛል እና በ150 ሚሊዮኖች የሚቆጠሩ ዶሮዎችን affect ያደረገ bird flu ወይ ደግሞ የወፍ ጉንፋን በሚል ማስወገድ ሁሉ እየጀመሩ ነበረ ዶሮዎችን እና የእንቁላል ምርት ራሱ እጥረት ገጥሞ በጣም በከፍተኛ ዋጋ አሻቅቦ በየመደብሮቹ እስከ መሸጥ ደርሷል። እና ይሄ አውሮፓም ውስጥ እንደዚህ አይነት ክስተት እየተከሰተ ነው እና ያው አላማ አላቸው ታውቃለህ። እንግዲህ ይሄ አርቢ ምንድን ነው እነዚህ የዶሮ ዝርያዎች የሚሆኑ የከብቶችን ከሰው ለመነጠል የሚደረጉ ሴራዎች አሉና ይሄ ራሱ አንድ የጨለማው አገዛዝ ስትራቴጂ ስለሆነ እንደው ይህንንም ሀሳብ አክለህበት ምናልባት መጠነኛ መረጃ በዚህ ጉዳይ ትሰጠናለህ ብዬ ተስፋ አደርጋለሁ።
ምንድን ነው እስካሁን እንግዲህ ይሄ አሁን ተከሰተ የተባለው ቫይረስ የኮሮና ዝርያ ነው። እንደ bird flu ሳይሆን የሳምባ ምች ያለውና ትንፋሽን በመቆለፍ የመግደል ባህሪ ያለው እና እስካሁን በሰው ላይ ምልክቱ ይታይ አይታይ ምንም የተሰጠ መግለጫ የለም። ግን የዓለም ጤና ድርጅት እየተከታተለው እንደሆነ ተናግረዋል። እዛው አሜሪካ በተለይም የመጀመሪያ ይቅርታ ቻይና የመጀመሪያ ኮሮና የተከሰተባት ዋንጊዩን የምትባለው ከተማ እዛች ከተማ ውስጥ ነው የተከሰተው።
አዎ፣ አሁንም በድጋሚ
አዎ በድጋሚ እዛ ነው የታየው እና እንግዲህ የጠላት ሀሳብ ሁልጊዜም ምንድን ነው ህዝብን ወደ ሲኦል መንዳት ስለሆነ
እህ
ከማድረግ ወደኋላ አይመለስም። ሌላው አንድ ዜና ልጨምርልህና የእግዚአብሔርን ቃል ተካፍለን እንቋጨዋለን። ምንድነው ቢሊዮነሩ የቴስላ መስራች ኤለን መስክ አንድ ፍንጭ ሰጥቷል ስለ AI።
እህ
እንግዲህ AI ን ከመጀመሪያ እንትን ካሉት አንዱ እሱ ነው
ልክ ነው።
እና እሱ አሁን እንደተጸጸተ ተናግሯል። ዓለምን የሚያጠፋው ኒኩለር አይደለም ብሏል።
አዎ።
ኒኩለር ሳይሆን AI ዓለምን ሊያጠፋ የሚችል እጅግ አደገኛ ነው የሚል ነው።
ህም፣
ምክንያቱም አሁን AI በስልኮች ውስጥ እየተገጠመ እየመጣ ነው ያለው
ህም፣
እና ወደ ገበያው በስፋት እየገባ ነው። ሳምሰንግ S25 የሚባል የ artificial intelligence app የያዘ ስልክ ራሱ ዛሬ በከተማችን በመዲና አዲስ አበባ ሰሞኑ ተዋውቋል እና በዓለም ላይ በሽያጭ ቀርቧል።
ህም፣
ምንድነው የዚህን ኤለን መስክ ሲያብራራ ይሄ artificial intelligence አደገኝነቱ በቀላሉ ኮምፒውተሮችን መቆጣጠር የሚችል ነው።
ህም፣
አብዛኛው ደግሞ በዓለም ላይ ያሉ የኒኩለር station ኦችም ሆኑ አውሮፕላኖች፣ የተለያዩ መጓጓዣዎች ከዚህ ከኮምፒውተር system ጋር የተያያዙ ናቸው ነው።
ህም፣
ስለዚህ እኛ መቆጣጠር የማንችልበት ደረጃ ላይ ከደረሰ
አዎ።
ከመቅጽበት ዓለምን ሊያጠፋ ስለሚችል ከፍተኛ ጥንቃቄ መደረግ እንዳለበት ከኒኩለር ይልቅ የሚያሰጋው እሱ እንደሆነ ተናግሯል።
ህም፣
እንግዲህ ይሄ ምንድን ነው የሚያመለክተው ብለን ስንመለከት የሐሰተኛው ክርስቶስ ወይም ደግሞ ሐሰተኛው መሲህ ከመምጣቱ በፊት ዓለምን govern የሚያደርግበትን system ሙሉ ለሙሉ እየተዘረጋ እያለቀ እንደሆነ ያመለክተናል።
ህም፣
ምክንያቱም በሁሉ ቦታ ላይ በአንድ ጊዜ የሰው ልጆችን መቆጣጠር የሚቻልበት system እንደሆነ ይታወቃል።
ልክ ነው።
ምክንያቱም እሱን የማያመልኩትንና የማይቀበሉትን በመስዋዕት የሚሰዉትንና የሚሄዱትን ወይም ደግሞ ክርስቶስን ክደው ወደ እሱ የሚቀላቀሉትን የአውሬውን ቁጥር የተቀበሉና ያልተቀበሉትን የሚለዩበት system ይሄ system ነው።
እህ፣
እኛ አሁን artificial intelligence positive ነገር አለው። Positive ነገር ተብሎ የሚታሰበው ብዙ ጊዜ የሰውን ኑሮ ያቀላል ነው።
እም፣
የሰውን ኑሮ ሊያቀል ይችላል። ለምሳሌ በቀላሉ መረጃ ልታገኝ ትችላለህ። አሁን በስልኮች ላይ እየተገጠመ እየመጣ ያለው አንተን ራስህን ነው የሚያጠና።
እህ፣
አንተን ያጠናሃል። ምን እንደፈለክ ይነግርሃል። Imagine ምን እንደምታስብ ይነግርሃል።
እም፣
ጠዋት ተኝተህ ከረፈደብህ ስተነስ ስራ ሂድ ይልሃል።
ልክ ነው።
እነዚህ አይነቱ ነገሮች ምንድን ነው የ human being ን የሰውን ማንነት ሁለንተና የመቆጣጠር ስልጣን አሁን በኤሌክትሮኒክስ ላይ እየመጣ ነው ማለት ነው።
እም፣
ይህ ደግሞ እጅግ አደገኛ እንደሆነ ያመለክታል። እንግዲህ ከዚህ ጋር አያይዤ አንድ የእግዚአብሔርን ቃል በትንሹ ባጭሩ ላካፍል።
እም፣
የተሰሎንቄ መጽሐፍ ምዕራፍ 2 ከቁጥር 4 ጀምሮ ያለውን ክፍል እንመልከተው እስቲ። እንግዲህ ስለ አውሬው መምጣት የእግዚአብሔር ቃል በዚህ ስፍራ በግልጽ ይናገራል።
ልክ ነው።
ሲናገር አመጣጡ ነው የሚናገረው። እኔ እግዚአብሔር ነኝ ብሎ አዋጅ እየነገረ በእግዚአብሔር ቤተ መቅደስ እስኪቀመጥ ድረስ አምላክ ከተባለው ሁሉ ሰዎችም ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርግ ተቃዋሚ እርሱ ነው ይላል።
እም፣
እንግዲህ የሚመጣበትን መንገድ ነው የሚነግረን።
እም፣
በምድር ካሉ ነገሮች ሁሉ ራሱን ከፍ ከፍ እያደረገ ራሱን አምላክ እንደሆነ ገልጦ ነው የሚመጣው።
እም፣
ለዚህ ደግሞ ሕዝብ፣ ነገስታት፣ ገዢዎች ሁሉም እንዲቀበሉትና እንዲያምኑበት አስቀድሞ የሚያደርገው ነገር ምንድን ነው? የዓለምን ኢኮኖሚ ማረጋጋት፣ የሰዎች social security ን መስጠት፣ እነዚህ ጦርነቶችን በሰላማዊ መንገድ እንዲቋጩ ማድረግ፣ መፍትሄ መስጠት፣ እነዚህን ነገሮች ያደርጋል።
እም፣
በተለይም እነዚህን ነገሮች ሲያደርግ አንድ ቅዱሳን ሊረዱ የሚገባው ነገር ለሰው አይምሮ ከሚታመን ውጭ ነው የሚያደርገው። በቀላሉ accept አድርገነው እንድንቀበለው፣ የሰው ልጅ እንዲቀበለው አድርጎ ነው የሚያደርገው። ይሄማ አምላክ ነው እንዴት ይህንን ቻለ ብለን እንድንደነቅ፣ እንድንገረም፣ ሰው እንዲገረም እንዲደነቅ አድርጎ ነው የሚያደርገው። ስለዚህ ጳውሎስ ይህንን ነገር ሲናገር ተቃዋሚው እርሱ ነው ነው የሚለው።
እም፣
ሰዎች ከሚያመልኩት ሁሉ በላይ ራሱን ከፍ ከፍ የሚያደርገው ተቃዋሚ ነው እርሱ ነው ይልና ቁጥር 5 ላይ ገና ከእናንተ ጋር ሳለሁ ይህንን እንዳልኋችሁ ትዝ አይላችሁምን?
እህ፣
በገዛ ራሱ ጊዜም ይገልጥ ዘንድ የሚከለክለው አሁን ታውቃላችሁ። የአመፃ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ አሁን የሚከለክለው አለ ይላል። አሁን በኃይል በስልጣን ራሱን ገልጦ መስራት እንዳይችል ቤተክርስቲያን በምድር ስላለች፣ መንፈስ ቅዱስ በምድር ስላለ ይከለክለዋል፣
እም፣
አይችልም። ግን የአመፃ ስራዎች፣ ልምምዶች አሁን በምድር ላይ አሉ። አሁን በቤተ ክርስቲያን ሾልከው ገብተው አሉ።
እህ፣
አመፀኝነት አለ፣ ክፋት አለ፣ ተንኮል አለ፣ ጥላቻ አለ፣ ዝርፊያ አለ፣ ቅሚያ አለ፣ ውንብድና አለ።
ለዚህ ነው የአመፃ ምስጢር አሁን ይሰራልና ብቻ ከመንገድ እስኪወገድ ድረስ፣ ለ1000 ዓመት እስኪታሰር ድረስ፣ ከመንገድ እስኪወገድ ድረስ አሁን የሚከለክለው አለ። ከልካዩ መንፈስ ቅዱስ ነው። በዚህም ጊዜ ጌታ ኢየሱስ በአፉ መንፈስ የሚያጠፋው ሲመጣ በመገለጡ የሚሻረው አመፀኛው ይሆን ይገለጣል። በሐሰተኛ ድንቆች በአመፃ ማታለል ሁሉ እንደ ሰይጣን አሰራር ነው ይላል። ስለዚህ አመፃ የለም አይደለም፣ አሁን አለ። የሚከለክለው ስላለ ነው። እንደ ልቡ ተገልጦ መስራት አይችልም። የማይችልበት ምክንያት ቤተ ክርስቲያን በምድር አለች። እኛ ከዚህ ምድር ላይ ስንሄድ ግን ስንነሳ የጌታ እንደተናገረው መጥቶ በደመና ልንቀበለው ስንነጠቅ የአመፃ ልጅ ራሱን ገልጦ መስራት ይጀምራል። የሚከለክለው አይኖርም ያኔ፣ ምክንያቱም ቤተ ክርስቲያን ስለማትኖር። አሁን ብዙ ሰዎች እንደዚህ ብለው ያስባሉ። ሰዎች ሕግ ስለሚፈሩ ሕግ ስለሚያከብሩ አይደለም። ከልካዩ አለ። የእግዚአብሔር መንፈስ አለ በምድር ላይ፣ መንፈስ ቅዱስ አለ በምድር ላይ፣ እኛን የሚጠብቅ አለ በምድር ላይ፣ ከእኛ ጋር የሚሰራ አለ በምድር ላይ። ስለዚህ ይህ መንፈስ ስላለ ምንም ማድረግ አይችልም፣ ደግሞም አልቻለም። ግን በስውር መልካም በማስመሰል ትውልድን በሚያባብል ቃል በሚያታልል ዓለማዊ ምኞትን በሰዎች ነፍስና መንፈስ ውስጥ በመዝራት የዚህን ዓለም የምድርን ዓለም የምድርን ብልጽግና ልክ ኢየሱስን አሳይቶት ኢየሱስ no እንዳለው no ማለት ካልቻልን የዓለምንና የምድርን ብልጽግና እያሳየ ወደ ሲኦል የሚነዳበት፣ በስውር የሚሰራበት፣ መንፈሳዊ አስመስሎ የሚሰራበት፣ መልካም አስመስሎ የሚሰራበት አሁን አለ። በግልጥ ግን ሊገለጥ የተቃረበ ነው። ምክንያቱም በኢየሩሳሌም ያለው ትርምስ መቅደሱ እንዳይሰራ ለማድረግና እንዲሰራ ጭምር ነው። ስለዚህ መቅደሱ ይሰራል፣ አውሬውም ይነግሳል፣ እኛም ደግሞ ከዛ በፊት እንነጠቃለን። ክብር ለእግዚአብሔር ይሁን።
አሜን።
እግዚአብሔር ሰላም፣ ጸጋና ምሕረት ቸርነት ይብዛላችሁ። ተባረኩ። Share፣ like፣ subscribe አድርጉ። በነገው ፕሮግራማችን ደግሞ በዓለም ላይ ያለው ሁኔታ እንደዚሁ እየተመለከትን እንመጣለን። ጌታ ይባርካችሁ። ሻሎም።
እግዚአብሔር አብዝቶ ይባርክ ፓስተር። በእውነት እንደዚህ አይነት መልእክቶች ከብዙ አብያተ ክርስቲያናት መድረኮች ላይ የማንሰማቸው ናቸው። ምክንያቱም አንተም ቀደም ሲል እንዳልከው የዚህ የጥፋት ልጅ መቃረብ በጣም በጣም አስጊ ከመሆኑ የተነሳ በምድራችን ላይ ያሉ አብያተ ክርስቲያናትም ይሁኑ በውጭ ሀገር ያሉ ተበትነው ያሉ በተለያዩ ክፍለ ዓለማት ያሉ የኢትዮጵያ አብያተ ክርስቲያናት እጅግ በጣም የዘነጉት መልእክት ነው አንተ ያቀረብክልን። ስለዚህ ሰይጣን ከሰማይ እሳት እስኪያወርድ ድረስ ነው የሚለው፣ እንግዲህ ያመኑትንም ጭምር እስኪያስት ይላል። እና ቀደም ሲል ፓስተር እንደነገረን በእግዚአብሔር ቃል እውቀትና በመንፈስ ቅዱስ ቅኝት እስካልተቃኘን ድረስ የመጣው ማዕበል በሙሉ ይዞን ሊሄድ ስለሚችል ይሄንን የማንቂያ ደወል በየዕለቱ የምናሰማችውን በጥንቃቄ በመረዳት ራሳችንን በማዘጋጀት ዕለት ዕለት መቅረዞቻችንን በመሙላት የክርስቶስን ዳግም መምጣት በጣም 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 አበክረን ልናስብበት የሚገባ ጉዳይ ስለሆነ እግዚአብሔር አብዝቶ ይባርክ ፓስተር። በድጋሚ እንዲህ አይነት መልእክት ስላስተላለፍክልን በጣም እናመሰግናለን። እንግዲህ ቅዱሳን ይህን መልእክት ደግሞ ከራሳችን ጋር ከመንፈስ ቅዱስ ጋር በማዋሃድ በስራ ላይ እናውላለን ብለን ተስፋ እናደርጋለን። የዛሬው ምሽት እንግዲህ መልእክት ይህንን ይመስላል። እንደ እግዚአብሔር ፈቃድ ደግሞ በነገው ደግሞ በሌላ መረጃና መልእክት ተመልሰን የምንመጣ ይሆናል። የእግዚአብሔር ጸጋና መንፈስ አብሮን እንዲሆን እንመኛለን። መልካም ምሽት ይሁንላችሁ። ደህና አደሩ።
አዘጋጅና አቅራቢ ይልቃል አስራት ነበር። ለዛሬ ያዘጋጅንላችሁ ይህንን ይመስላል። በሌላ ጊዜ በሌላ ርዕሰ ጉዳይ እንገናኛለን። የምፅዓቱ አዋጅ ነጋሪ አገልግሎት። መልካም ጊዜ።